በማህበራዊ ድረገጽ በስፋት ሰዎች እየተቀባበሉት የሚገኘው አንድ ምስል አለ። አንዲት ኢትዮጵያዊ እንስት ወደ ግድቡ ዞራ ከጀርባ ነው የምትታየው። እጇን ዘርግታ ተንበርክካ ትገኛለች። ይህ ፎቶ በጣም ብዙ ሰዎች ተቀባብለውት ነበር። ማን ነበር ማናት ለሚለው እንግዲህ ይቺ ሴት በብዛት በገጣሚነቷ ትታወቃለች። የጦቢያ ግጥምም በጃዝ መስራችም ባለቤትም አዘጋጅም ናት። ገጣሚ ምስራቅ ተረፈ ናት። ምስራቅ ተረፈ ናት። ቀጥታ ስልክ መስመራችን ላይ ስለዚህ ምስል አጠር አድርገን እናወራታለን። ሄሎ ሄሎ፣ ጤና ይስጥልኝ ምስራቅ፣ እንደምን አለሽ?
ጤና ይስጥልኝ፣ እንደምን አላችሁ?
ደህና ነን። በቅድሚያ እንኳን ደስ አለሽ ለማለት እንወዳለን።
እንኳን አብሮ ደስ አለን። እንኳን አብሮ ደስ አለን።
እንግዲህ ምናልባት በስፋት ዛሬ ያንቺ ፎቶ ነው እየዞረ የሚገኘው social media ው ላይ፣ የታላቁ የህዳሴ ግድብ ፊት ለፊት ተንበርክከሽ የተነሳሽው ፎቶ በጣም ብዙ ሰዎች የ profile picture ኣቸው አድርገውታል፣ የስልካቸው cover አድርገውታል። እስቲ አጋጣሚውን ንገሪን፣ መቼና እንዴት ነው የተነሳሽው ያንን ፎቶ?
በእርግጥ ቀደም ባለው መስከረም መጨረሻ አካባቢ ይመስለኛል ለአንድ ፕሮግራም ሄጄ ነበር። እዛ የተወሰኑ ሰዎች ከአሜሪካን ሀገር ከመጡ የሲያትል Task Force የሚባሉ በአባይ ጉዳይ ላይ ገንዘብ አሰባስበው እሱን ለመስጠት የመጡ group ኦች ናቸው። ከነኚህ ሰዎች ጋር ኢትዮጵያ ግጥም በጃዝ በመላው ዓለም እየዞረ የገንዘብ ማሰባሰቢያ ፕሮግራም ለመስራት ስምምነት ነበረን እና ከተጓዦቹ ስምንት ተወካዮች ጋር እኔና ተስፋሁን ከበደ ተጋብዘን ሂደን ነበር እና እንግዲህ መስከረም መጨረሻ አካባቢ ነው ማለት ነው ይሄ ፎቶ።
አጋጣሚው ታዲያ
አጋጣሚው ትላንትና ቀን ላይ አካባቢ post አድርጌው ነበረ እና ማታ ደግሞ ያው የድሉ ሁኔታ ሲነገር ተገጣጠመ እንጂ ቀደም ያለ ምስል ነው ያያችሁት።
ምናልባት እንደው እርግጥ ያው በዜና ሰምተናል ሁላችንም፣ በቅርቡ በዚህ ክረምት ውሃ እንሞላለን ብለው የውሃ ሀብት ሚኒስቴሩ ተናግረው ነበርና እርግጥ አንቺ ፎቶውን ትላንትና ሰኔ 28 በፌስቡክ ገጽሽ ላይ ስታሰፍሪው እንደው ማታ ላይ እንደው ይሄን ዜና ሰማለሁ ብለሽ የሰማሽው ነገር አለ? እንዴት ነው ተገጣጠመው?
አይ በፍጹም በእውነት አልሰማሁም። በእርግጥ ያው ሐምሌ መጨረሻ አካባቢ፣ የሐምሌ መጀመሪያ አካባቢ እንደሚሆን ያው መንግስቱ ነገር እና እሱ በእርግጥ እየጠበቅኩኝ ነበር።
ምንም መረጃ የለሽም?
ግን ትላንት በቃ እንደደረሰ ስለገመትኩ አደረግኩት እንጂ ምንም የሰማሁት ነገር አልነበረም።
ግን እንዴት አየሽው ታዲያ? አሁን እሱን ተከትሎ በጣም ብዙ ሰዎች ያንቺን ፎቶ profile picture አድርገውታልና ምን ነበር ስሜትሽ እስቲ በጠዋት ላይ ጠዋት ስታየው?
በእርግጥ ምስሉ ራሱ እያንዳንዱ ሕዝብ ጋር ተጋብቶበታል ብዬ አስባለሁ። ለምን ሁሉም ሰው እዚህ ቦታ ላይ ቢሆን የሚያደርገውን ድርጊት ነው ያደረግኩት። ለምን ብዙ ዋጋ የከፈልንበት፣ ወንድሞቻችንን ያጣንበት፣ በርካታ ኢትዮጵያ እንግዲህ ያላትን ነገር ያጣችበት ዋና ምክንያት ነው ብዬ ነው ያስባለሁ በእኔ ግምት። እና የዚህ ሁሉ ድምር እና ደግሞ ፏፏቴውን ስታየው በጣም በቅርበት ነበርኩ የነበርኩት እና እነዚህ ሁሉ ድምሮች ናቸው ስሜቴን ገዝተው በጣም ያንበረከከኝ። እና ከዛ ደግሞ ለዘመናት ለዘመናት ወደ ውጭ ይፈስ የነበረውን ውሃ ወደ ውስጥ ማፍሰስ፣ ወደ ህዝባችን ማፍሰስ፣ ወደ ሀገራችን ማፍሰስ ደግሞ ትልቅ ድል ነው። ስለዚህ የእነዚህ ሁሉ ስሜቶች ድምር በቃ እዛ ጋር ማንንም ሰው እንዲህ የማድረግ አቅም አላቸው እና የተመለከተው ሰው ሁሉ ስሜቱን የተጋራው ለምንድን ነው? እሱም እንዲያ እንደሚሆን ስለሚያምን ጭምር ነው ብዬ አስባለሁ። እና ይህ በቃ ሀገር የሚወድ ማንኛውም ሰው፣ ኢትዮጵያን የሚወድ ማንኛውም ሰው እንግዲህ ሊሆን የሚፈልገውን ሆኜ ስላየኝ ነው የወደደው ብዬ አስባለሁ። እና በእውነት በድጋሚ ለሁሉም ኢትዮጵያዊ እንኳን ደስ አላችሁ ማለት እፈልጋለሁ። ይህ የጋራ ሀብታችን ነው። የልጆቻችን የነገ የትውልድ የትውልዳችን ትልቅ ስጦታ ስለሆነ ይህን ሁሉ መከራም አልፈን ዛሬ ሁለተኛውን ሙሌት ሞላን ብሎ ማለት እንግዲህ እኛ ደስ እንዳለን ሁሉ በተቃራኒው ሊሰማቸው የሚችለውን ነገር መገመት አያቅትም እና አሁንም ልል የምፈልገው ነገር ምንድን ነው፣ እስከዛሬ የተከፈለ ዋጋ አለ። ከዚህም በኋላ ደግሞ እስከ መጨረሻው ፍጻሜውን አድርገን በዚህ መስፈንጠሪያ ይህን ቀን አድርገን ከዚህ በኋላ ያለው ሁሉ ማውጣት ያለብንም 8100ን በማድረግ ቦንድን በመግዛት ፍጻሜው ላይ አድርሰ ነው። ከዛ በኋላ ደግሞ በግድቡ ዙሪያ ተቀምጠን የምስጋናን ፕሮግራሞች የምናደርግበትን ቀን በመናፈቅ ሁላችንም መትጋት አለብን ብዬ በዚህ አጋጣሚ መልዕክቴን ማስተላለፍ እፈልጋለሁ። ግን ደስ ብሎኛል። እውነቱን ለመናገር ዛሬ በጣም ደስተኛ ሆኜ ነው የዋልኩት።
እንደውም እኔ የገረመኝ ምስሬ የምስራቅ ተረፈ የሚለውን ስምሽን ወስዶ የምስራቅ አበባዋ ኢትዮጵያ ደመቀች ብሎ አንዱ ደራሲ እንግዲህ የእኛን East Africa ምስራቅ አፍሪካ ላይ ነን፣ የአንቺን ስም ደግሞ ወሰደ፣ ምስራቅ አፍሪካ ምስራቅን አለ፣ የምስራቋ አበባ ልትደምቅ ነው ብሎ ኢትዮጵያን ባንቺ መስሎ አንዱ ደራሲ የጻፈው ጽሁፍ አለና ምስሬ እንደው ካሁን በኋላስ አንቺ የጠቃቀሻቸው ነገሮች አሉ፣ እንዲሁም ደግሞ የማንረሳቸውም በዚህ ጉዟችን ላይ በርካታ የራሳቸውን አሻራ ያበረከቱም ሰዎች አሉ አደለ? ስለ እነሱስ ምን ትያለሽ እንደው?
ምስጋና ያስፈልጋል እውነቱን ለመናገር እና በተለይ እዛ ቦታ ላይ ሆኖ ለእኛ ዋጋ የሚከፍል ሰው ስታይ በዛ ሙቅ በዛ በረሃ ለሀገራችን እየከፈሉ ያሉት ዋጋ ቀላል አይደለም እና በዚህ ሁሉ ሂደት ይህን ሁሉ ኃላፊነት ተወጥተው ይህን ስጦታ ለሰጡን ባለሙያዎች በህይወትም ያሉ ለሌሉትም ትልቅ የምስጋና ፕሮግራም ያስፈልጋል ብዬ አስባለሁ። በዚህ እንግዲህ እኛም ሌሎችም ሰዎች ተገናኝተን ተወያይተን ማመስገን ይጠበቅብናል። ከዛ በተረፈ ደግሞ እንግዲህ መጨረሻውንም አድርገን መበርታት አለብን ብዬ አስባለሁ። ኋላ የሚያደርጉን ነገሮችን ትተን፣ ስለ ልዩነታችን የሚነግሩንን ትተን፣ እንግዲህ ዞሮ ዞሮ ይሄ ነገር እንዳይሆን ነው አይደለ? ይሄ ሁሉ በህይወታችን የሆነው ኢትዮጵያ ይሄን እንዳትሆን ነው እና እኛ ደግሞ በተቃራኒው የምንችለውን ችለን ነገር ግን ማድረግ ያለብንን ለማድረግ ጥርስ መንከስ እንዳለብንና እንዲህ ያሉ ቀኖች ደግሞ ጉልበት እንደሚሆኑን ምንም ጥርጥር የለንም እና እባካችሁ በያለንበት እንደጋገፍ። የዛሬውን ችግራችን የዛሬውን በተለያየ መልክ መታየታችንን ትተን ለቀጣዩ ትውልድ ግን እንደምንም ሀገር እንስጠው፣ እንደምንም የነገውን ስኬት እንስጠው ለማለት እፈልጋለሁ። ለምን ታላላቆቻችን ሲያልፉ ይችን ሀገር ሲሰጡን ሞተው ነው የሰጡን አይደለ? ብዙ ዋጋ ከፍለው ነው እና የሚከፈለውም ተከፍሎ ለነገ ግን ኢትዮጵያ ለነገ ግን ትውልድ መስራት ያለብንን መስራት አለብን ብዬ አስባለሁ።
እንደው የመጨረሻውንና ጊዜችንም እንዳንሻማ ቅድም ያልሽን እንግዲህ አንቺና ተስፋሁን ከበደ ወደ ህዳሴ ግድቡ የሄዳችሁበት ፕሮጀክት አለ። በውጭ የሚገኙ ኢትዮጵያውያን ጦቢያ ግጥምን በጃዝ በተለይ በሰሜን አሜሪካ በማሳየት ገቢውን ለታላቁ የህዳሴ ግድብ ከምን ደረሰ ታዲያ እሱ ፕሮጀክት?
አለ። በእርግጥ የኮቪዱ ሁኔታ ስላልተጀመረ የሰው መሰባሰቢያው ሕግ ስላልጸደቀ እስካሁን አልተጀመረም እንጂ ፕሮጀክቱ እየሄደ ነው። እነሱ በሚያገኙት አጋጣሚ የሚሰበስቡትን ገንዘብ ወደ ኢትዮጵያ ይልካሉ። ነገር ግን እኛ የምንሄድበት ግን በየተለያዩ ዓለማት ሄዶ ግን የገንዘብ ማምጣቱ ፕሮግራም ይቀጥላል። እንግዲህ እንደ የኮቪዱ ሕግ በፈቀደው መጠን ስራው ይሄዳል። እኛ ግን ሀገር ውስጥ ያው እስካሁን እየሰራን ነው። በጦቢያ ግጥም በጃዝ በተለያዩ ከተማዎችን በተለያዩ ክፍላተ ሀገራትን እየሄድን ይህን ነገር መስራት ስላለብን እየበረታን ነው ብዬ አስባለሁ። እናንተም እንግዲህ ባላችሁ ሚዲያ፣ ባላችሁ ተቀባይነት፣ ባላችሁ አቅም ከጎናችን በመሆን ሀገራችንን እንገንባ ለማለት እፈልጋለሁ።
እጅግ በጣም ከልብ እናመሰግናለን ገጣሚት ምስራቅ ተረፈ።
እንኳን ደስ አላችሁ እናንተንም እንኳን ደስ አላችሁ።
አቤት እንኳን አብሮ ደስ አለን። ጊዜሽን ምናልባት busy ነሽ ሰውተሽ የኔ ዓለም ስላወራሽን እጅግ በጣም ከልብ አመሰግናለሁ። በሌላ ጊዜ በስፋት የምናወራበት ፕሮግራም ይኖራል ብዬ ተስፋ አረጋለሁ።
ይለኛል።
ክብረት ይስጥልን ምስራቅ።
አሜን አሜን። እናንተንም እግዚአብሔር ያክብርልኝ። እሺ።
እንግዲህ ይህን ይመስላል። እንግዲህ ምስሉ ላይ የምናያት እንስት ምስራቅ ተረፈ።